ይሄ ነው ወንጌል ማለት። ወንጌል ካልሰራ ምንም እኮ ሌላው እኮ ከንቱ ነው። Church መስራች ብትሆን፣ ፓስተር ብትባል፣ ምንም ወንጌል ማትሰራ ከሆነ ምንም በቃ nothing። ወንጌልን ስሩ፣ ወንጌል እንስራ። እግዚአብሔር የተመሰገነ ይሁን። እና የሚመሰክሩትን ሰዎች አናደናቅፍ። ብንችል ብንችል እንደ ቢሾፕ ዳዊት እንርዳ፣ በቃ እንርዳ። ምንም ሳናረግ የሚያገለግሉትን ሰዎች መቃወም፣ ምንም ሳንሰራ የሚያገለግሉትን ሰዎች መቃወም፣ ይሄ ተገቢ አይደለም። በጣም ነውር ነው። እንደገና አክሊል ጋዜጠኛ ወንጌል መመስከር የለበትም ለሌሎች ቤተ እምነት ብሎ ሲጠይቅ፣ ቤተ እምነት ሄደህ ነው እንዴ ወንጌል የምትሰብከው? ወንጌል እኮ ለሰው ሁሉ ነው የሚሰበከው። ወንጌልና ወንጀል እኮ ይለያያል። እሺ አልከው። እሱ ጠፋው እንዴ ወንጌልና ወንጀል? እና ለቤተ እምነትም ነው እንጂ የሚሰበከው። ሰው እንደየሸክሙ ይሰብካል። ከኦርቶዶክስ የወጣ ለኦርቶዶክስ ይሰብካል። ከሙስሊም የወጣ ለሙስሊም የሙስሊም ራእይ ተቀብሎ ሊሰብክ ይችላል። ተልእኮ mission ማለት ነው። ለሰው ሁሉ ነው የሚሰበከው፣ ለፍጥረት ሁሉ በሚል ለየትኛው ሰው ነው አንተ የሰበከው እንዴ? ጌታ ኢየሱስ ክርስቶስ እኮ ወዳደገበት ወደ ናዝሬት ነው የተመለሰው። ከ40 ቀን ጾምና ጸሎት በኋላ ወዳደገበትም ወደ ናዝሬት ተመለሰ። መጽሐፉን ሰጡት ይላል። የጌታ መንፈስ በእኔ ላይ ነው፣ ለታሰሩት መፈታትን፣ ሉቃስ 4 አንብበው፣ ለተጠቁ ነፃነትን እሰብክ ዘንድ ቀብቶኛል ብሎ አይደለ እንዴ ሲሰብክ ወደ ገደል ሊጨምሩት ይህ ቃል ዛሬ በጆሯችሁ ተፈጸመ ያላቸው? ወዳደገበት ሄዶ ይህ የጠራቢው ዮሴፍ ልጅ አይደለምን አሉ። በቃ የጌታ መንፈስ በእኔ ላይ ነው፣ ለድሆች ነፃነትን እሰብክ ዘንድ ብሎ ወንጌልን የጀመረው ካደገበት ነው። ስለዚህ አንተም ወንጌልን መጀመር ያለብህ ከኖርክበት ካደግክበት ነው። ሰዎች ስለዚህ እንደተሰጣቸው ወንጌልን ያገልግሉ። ሐዋርያትን ብትወስድ አሁን እነ ጳውሎስ ምዕራፍ 13 ላይ በምኩራብ ነው የገቡት። የሚመክር ቃል ካላችሁ ሲሏቸው አንብበው ያንን ክፍል። ከዛ በኋላ ህዝቡም ምን አሉ? የሚመክር ቃል ብለው ሰጧቸው። መድረኩን ሲሰጧቸው ኢየሱስን ነው የሰበኩት። ከዛ ተቃውሞ ተነሳባቸው ነው የሚለው የሐዋርያት ሥራ ምዕራፍ 13 ላይ። ወንጌል ለፍጥረት ሁሉ ነው በሚል በቃ እቺን ሽፋን አድርገን ለሃይማኖት ቤቶች ልንሰብክ በጣም ነው የምንፈራው። ነገር ግን ከምኩራብ አልተለዩም። እነ ጳውሎስ ሲያገለግሉ በምኩራብ ነው ያገለገሉት፣ በሃይማኖት ቤት። ከዛ ነው የጀመሩት ወንጌልን። የሐዋርያት ሥራ 13 ላይ በወጡም ጊዜ ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው ይላል። 13 ከ42 ጀምሮ ነው እያነበብኩ ያለ። ለመኗቸው። ጉባኤውም ከተፈታ በኋላ ከአይሁድና ወደ ይሁድነት ገብተው ከሚያመልኩ ብዙዎች ጳውሎስና በርናባስን ተከተሏቸው። እነርሱም ሲነግሯቸው በእግዚአብሔር ጸጋ እንዲኖሩ አስረዷቸው ይላል። በሁለተኛው ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቅናት ሞላባቸው ነው የሚለው። እየተሳደቡ ጳውሎስ የተናገረውን ቃል ተቃወሙ። ከዛ በኋላ ነው ተቃውሞ ይመጣባቸው። የከተማው ሰው ሁሉ ግልብጥ ብሎ መጣ። ከዛ ነው እንግዲህ ጳውሎስና በርናባስም ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ከገፋችሁና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን፣ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዟልና ብለዋል። ግን ከኢየሩሳሌም ከምኩራብ ነው ወንጌል የጀመሩት። አየህ። ስለዚህ how come ስለ ሃይማኖት ቤቶች የማይሰበከው? ለፍጥረት ሁሉ ብለው በቃ ተዉ እነዚህ ሰዎች። እንዴ ብዙ ላሳይ ይችላለሁ። ያ ከሌጊዮን እስራት የተፈታው ማርቆስ 5 ላይ ሂድ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ ለቤተሰብ አውራ አይደለ እንዲህ ያለው። ከቤተሰብ ነው ወንጌል የጀመረው። ከቤተሰቡ በ10 ከተማዎች መናገር ጀመረ። ሰውም ይደነቅበት ነበር ነው የሚለው። አየህ መጽሐፉ እንደዛ ነው የሚለው። ትተኸዋል ማለት ነው። መጽሐፉን አላወቅከው። ሳምራዊቷን ሴት ውሰድ፣ ጉዴን የነገረኝ ኑና እዩ ብላ እንደውም ወኀደገት ቀሱታ ወአተወት ሀገረ ወነገረት ለሰብአ ቤታ፣ እንስራዋን ጣለች ይላል። ለገዛ ለሀገሯ ሰዎች ልትናገር ወጣች ነው። አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ከአፉ ሰምተነዋል። ወንጌል እኮ ከሀገር ከአካባቢ ሰው ነው የምትጀምረው። እንዲህ አንተ ግን የወጣንበትን ማህበረሰብ እንዳንደርስ ከወጣህ አንዴ ወጥተሃል ብለህ ተናግረሃል። እንደውም ኧረ በጣም ነው ያዘንኩት በእውነት በጣም ሙሉ ለሙሉ ይሄ አክሊል interview ያደረገ ነገር የሰጠኸው መልስ ሙሉ ለሙሉ X ነው። እንደ መጽሐፉ ቃል አይደለም የተናገርከው። በጣም ነው የማዝነው። በጣም ከአንድ ፓስተር ይህንን አልጠብቅም። እንደገና ተመልሰህ revise አድርገህ interview ን ብታስተካክል I think ጥሩ ይመስለኛል። በጣም አጠንክሬ የምናገረው ፓስተር የምትለዋን ስም ስለያዝክ ነው። በጣም እያጠፋችሁ ያላችሁ እናንተ ናችሁ። ወይ አስቀምጡ ፓስተርነትና ወንድም እገሌ ተብለህ በቃ ምዕመን ሆነህ ኑር። ፓስተር ምናምን በቃ በጣም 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 እና ምንድነው ያለው? አንደኛ ያው እንግዲህ ጦርነት ይመጣል ብሎ ፈርቶ ነው። ሌላው ደግሞ ወንጌል ያው ሳምራዊቷ ሴት ጠቅሻለሁ፣ ያንን ከሌጊዮን እስራት የተፈታውን ሰው ወደ ቤተሰቡ ነው፣ ከቤተሰብ ነው ወንጌል የሚጀምረው። ወንጌል ከቤተሰብ ነው የሚጀምረው። እነ ጳውሎስ ከምኩራብ ነው የጀመሩት። ወደ አሕዛብ ዘወር እንላለን ነው ያሉት። እንዴ መነካካት አለው ወንጌል። አንተ ግን አልፈህ ሄደህ አንደኛ ስደትን ከመፍራት የተነሳ የሆነ ነገር ይመጣብኛል ብለህ ነው እንጂ በእውነት ለጌታ ወንጌል ቀንተህ አይደለም ይሄን የተናገርከው። አዎ የጌታ ወንጌል አሰባበኩ ትክክል አይደለም ብለህ ሳይሆን ስደትን ፈርተህ ነው፣ የተለያየ ተቃውሞን ፈርተህ ነው። የሰውን እምነት መንካት የለባችሁም። ከወጣ በኋላ ያዙን የሚሉት እምነት ነው ሰዎችን መስበክ ያለባ ያዝን የምንለውን እምነት ነው መስበክ ያለብን ከወጣን በኋላ። እኔ ይሄ ነው ያልተመቸኝ። መስበኪያ ከወጣህ በኋላ ትላንት በጠጣኸው ውሃ ላይ ሽንት መሽናት የለብህም፣ አህያ ይመስል ማደፈራረስ የለብህም ብለህ እቺን በጣም ጽዩፍ የሆነ ቃል ተጠቅመሃል ከወጣህ በኋላ።
ወንጌል መመስከር approach ነው እንጂ ወንጌል መመስከር የለበትም ሌሎች ቤተ እምነት።
አይ ወንጌል ቤተ እምነት ላይ ነው እንደ ወንጌል የሚሰበከው? ወንጌል እኮ ለሰው ሁሉ ነው የተባለው። ለሰው ሁሉ ወንጌል ወንጌል ነው። እሺ ወንጀልና ወንጌል ይለያያል። ወንጌል ስበክ። ወንጌል ምንድን ነው? የምስራች አይደል? እና የምስራች የሰው እምነት መንካት ነው እንዴ?
ወንጌል ሰዎች ሲሰብኩ የሰው እምነት መንካት ነው ወይ ማለት እንችላለን?
በፍጹም በፍጹም። እንዴ ወንጌል ኢየሱስ እኮ ሲመጣ ሌላ እምነት ነበር brother። ወንጌል እኮ ኢየሱስ እኮ ሲመጣ ሌላ መንግስት ነበረ። ኢየሱስ ሲመጣ ሌሎች የራሱን መንግስት ተከለ እንጂ ሌላ ነገር እኮ አላደረገም። የራስህን የራስህ አሁን እኮ እኔ ሰው ጋር የሚነካኩ ሰዎች የራሳቸው የሌላቸው ሰዎች ናቸው። እኔ ይሄ ነገር በጣም የሚያስፈራ ነው። አክሊልዬ እንኳን አነሳኸው። ወንጌል እንደዚህ ወንጌል እንዴ ወንጌል ሰውን እኮ የሚነካ እንጂ የሚያነካካ አይደለም። የሰውን personal ሰውን ነው የሚነካው። እምነትን ከእምነት የሚያነካካ አይደለም። ይሄ እሳት ከነደደ ሀገር አይኖርህም፣ ቤተክርስቲያን ቤተ እምነት አይኖርህም።
ለምንድን ነው በዚህ ጉዳይ በዚህ ልክ ልንነካካ የፈለግነው? እግዚአብሔር አያውቀውም ወይ? እኛ ከእግዚአብሔር በላይ ልናስብ ነው ወይ? ስለ ደህንነት ሰውን የሚያድነው የኔ ቆንጆ ስብከት ነው ወይ? አሁን ከወጣ በኋላ፣ እኔ ከወጡ በኋላ ከሆነ ቤተ እምነት ውስጥ የያዝን የሚሉትን እምነት ነው ሰዎች መስበክ አለባቸው ብዬ ማምን። ከወጣ በኋላ ትናንት ተጠጣው የነበረው ውሃ ላይ ሽንት መሽናት የለብህ። አህያ ይመስል ማደፈራረስ የለብህ። አንተ ጠጥተሃል አይደል? ጨርሰሃል አይደል? በቅቶሃል። ሂድ በቃ ሂድና የራስህ የጀመርከውን ቀጥል። እዛ ነገር ሄዶ መነካካት እሱ ሌላ ችግር ነው የሚያመጣው። ይዞት የሚመጣው ጦስ ብዙ ነው። ገባኝ የምትለውን ብቻ አውራ አውራ።
ሌሎች ኦርቶዶክስ ወንጌል ለጴንጤ እያለን diversify ማድረግ የለብንም።
እንደሱ አለ እንዴ? እኔ እኮ አጥቼው እኮ ነው፣ ባገኘው ደስ ይለኝ ነበር። የምሬን እኮ ነው የምልህ። እኔ እኮ
አንተ እንደ ወንጌል ሰባኪ ፓስተር ብዙ መድረክ ላይ ትገኛለህ። አንድ በጣም አንድ እንትን ልክ አይደለም ለኦርቶዶክስ ወንጌል መስበክ ብለህ ተናግረሃል። ከዚህ የሚያነሳ እውነት ልክ አይደለም ወይ? አንደኛ ያው ወንጌል ለፍጥረት ሁሉ ነው። ስለዚህ ፍጥረት ሁሉ ውስጥ ኦርቶዶክሳውያን አሉ። ስለዚህ እነሱንም address ማድረግ ያስፈልጋል። ለጴንጤም ወንጌል ይሰበካል። እንደዛ ምናለው ማለት I mean ለኦርቶዶክስ ሲባል ኦርቶዶክስ አልዳኑም ጴንጤ ድኗል የሚል አመለካከት ይዤ አይደለም የምጠይቅህ። መዳን በኢየሱስ ነው፣ በተቋም አይደለም። እዚህም ያልዳኑ ሰዎች አሉ፣ እዛም ያልዳኑ ሰዎች አሉ። እዚህም የዳኑ አሉ፣ እዛም የዳኑ አሉ። ስለዚህ ለሁለቱም ነው ወንጌል። Church ም ላይ ወንጌል ዛሬ የሚሰበከው ለዛ ይመስለኛል። ከምን ተነስተህ ለኦርቶዶክስ ወንጌል አትስበኩ አልክ? አንደኛ። ሁለተኛ አንተ ራስህ መድረኮች ላይ ስትገኝ የወንጌል ሰባኪ ሆነ ሳለ በድፍረት ወንጌል እነሱን አትነግራቸውም? ሰባኪነትን ሰው ስራ ሌላ ስራ አይደለም እዛ ስትሄድ purpose ብለው እሱንም ጥያቄ ያነሳሉ።
ቆንጆ ሁለት ነገር ጠየቅ። አንደኛ ይሄ መቼም በጣም ነው የሚገርመኝ። እኔ አንዳንድ ጊዜ አለማወቅን የመሰለ ግን በጣም እኮ ከባድ ነገር የለም። ለኦርቶዶክስ ወንጌል ለመንገር ስትሄድ እሱን ትምህርት ሳስተምር የጳውሎስ ኑዛዜ የሚል ትምህርት እያስተማርኩ ነው። 6 ዓመት ምናምን አልሆነውም ያልፈዋል። እንደሱ ሳስተምር እንዴት ወንጌል እንስበክ ነው method ነው። ስለዚህ ከትምህርቱ መካከል አንዱ point ጋር እንዴ ድብን ያሉ ኦርቶዶክሶችን ሄዳችሁ ወንጌል ልትሰብኩት ስትሉ ተጠንቀቁ። ለምንድን ነው እንደዚህ ያልከው ብትለኝ ኦርቶዶክስም ሆነው እንደ ነገሩ የያዙትም ስላሉ አግኝተኛ፣ እዛ ግን ስትሄዱ በጣም ተጠንቀቁ። ለምን መጽሐፍ ቅዱስ የሰጠች ክርስቶስን ስላሴን አመሳጥራ የያዘች ይህ ሁሉ ሺህ ዓመት የኖረች ቤተክርስቲያንን ሄደ መጽሐፍ ቅዱስ ሊያዘ ሰው መጽሐፍ ቅዱስ ልሰጠው ስትል መጠንቀቅ የለብህ። ምንድን ነው የምትሰጠው? ኢየሱስን ለያዘ ሰው በተለያየ መንገድ ኢየሱስን የሚያብራራ፣ የሚተነትን፣ የሚኖር ማህበረሰብን ሄደህ ስታወራው መጠንቀቅ የለብህ። ጌታን ተቀበል ምናምን ስትለው offend ያደርጋል በጣም። ለምን ካልከኝ እንዲህ ከሚለው ሰው በላይ የሚኖር፣ የሚያስተምር፣ የሚተነትን፣ በጣም በሚያስገርም እውቀት ጢም ያለ ሰውን ሄደህ ልታወራ ስትፈልግ ተጠንቀቅ። ደግሞ እኔ ኦርቶዶክስ ቤት ኢየሱስ የለም ብዬ አላምንም። አሁን ይሄ ሁሉ ወጥቶ የሚንጫጫ ማህበረሰብ አብዛኛው እዛ ነው ያገኘው። የት ያውቀዋል? ስለ መድኃኒዓለም የት ያውቃል? ስለ ክርስቶስ ምን ያውቃል? ምን ያውቃል? እሱ ማን የሰጠ የት ሊያገኘው? ምን honest መሆን ጥሩ ስለሆነ ማለት ነው።
አንድ ከዚህ እዛ አካባቢ ቅድም ባልከው ብዙ ሊቃውንት አሉ፣ ብዙ መጽሐፍት አሉ። ጠንካራ ያው እኔ ኦርቶዶክስ ሁሌ እላለሁ፣ እኔ ጌታችን መድኃኒታ ኢየሱስን አያውቅም ሲሉ ሲጠሩ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ብለው ነው የሚጠሩት እላለሁ። እንግዲህ እና ግን ህዝቡ ጋር ብዙ የተበረዙ ልክ እዚህ ተሐድሶ ያስፈልጋል እኛ ጋር እንደምንል reformation እዛ ብቻ አይደለም። ሁልጊዜ ወንጌል የተለያዩ ነገሮች እየገቡበት ይበረዛሉ። ስለዚህ ኦርቶዶክስ ቤተክርስቲያን ውስጥም ኢየሱስ ብቻውን ሳይሆን ብዙ ነገር ተበርዞ በጊዜ ሂደት ገብቷል። ከዛ ውጭ ደግሞ አብዛኛው ምዕመን በኑሮ ጥሩ ኑሮ ክርስቲያናዊ ግብረገብ ያለው ምናምን ሊኖር ይችላል። ቤተክርስቲያኑን የሚወድ ምናምን። ከእንደዚህ አይነት የመዳን እውነት የክርስቶስ እውነት ጋር በየጊዜው ይሰበካሉ። ያ እውቀት አለ ወይ? Address መደረግ የለበትም ወይ? የሚያውቁ ሊቃውንት አሉ ብለን ስለምናስብ ምንም አንንገራቸው ወይ?
እኔ ይኸውልህ አሁን ይሄም ያሳፍረኛል። ጌታ ኢየሱስ የሚያውቀው ማለት ነው። በጣም ጥንቃቄ ያስፈልጋል። አሁን ይህንን ሚዲያ ሲያዩ ሰዎች በጣም በጥንቃቄ፣ especially ክርስቲያን ነኝ የሚሉ ሰዎች offend እንዳይሆኑ መጠንቀቅ ጥሩ ነው። በጣም ማስተዋል ጥሩ ነው። በጣም ማስተዋል ጥሩ ነው። የምሬ ነው የምልህ። የዚች በእጅ በጣት የምትቆጠር የዘመን ቁጥር ይዘህ በዚህ ልክ መደንፋት ጥሩ ነው ብዬ አላስብም። በጣም ጥንቃቄ ያስፈልጋል። በዚህ ልክ ንቀትም መያዝ ትክክል ነው ብዬ አላስብም። ወንጌል ይዤ ያለው ካልክ ለሚያስፈልገው ስጠው። ወንጌል offend የሚያደርግ አይደለም፣ በፍርድ አይደለም። እኔ ድሮ ጩቤ ጫት ሲቅም መጥተው ቢነግሩኝ ሰዎች ያስጠሉኝ ነበር። ለምን ካልከኝ ከፍርድ ስለሚጀምሩ ኮንነውኝ ነው የሚጀምሩት። ወንጌል ኩነኔ ነው ወይ? ለምን አሁን የምንሄድበት method ኡ ሰውን የምስራች ሆኖ ምስር ብላ ያሰኘዋል ወይስ offend አድርጎ ለጥላቻ እንዲነሳ ነው የሚያደርገው ብሎ መጠየቅ ጥሩ። ለማንም አሁን ኦርቶዶክስ ምናምን ብለን መነካካት የለብን። ሁሉም ለሰው ልጅ በሙሉ እኔ ያለኝ ያልከው የእውነት የዳንክበትና አዳኝ ነገር ከያዝክ ይሄ የሚያድነው ወንጌል ልትሰጠኝ ስትፈልግ እኔ በምቀበለው መንገድ መሆን የለበት። እኔን ልታድነኝ ከሆነ በእርግጥ እሱ በጣም method ኡ በጣም ጥንቃቄ ስለሚፈልግ ወንጌል ለፍጥረት ሁሉ ይሰበካል። ወንጌል የሚሰብኩ በርካታ መምህራኖች አሏት ቤተክርስቲያኗ በሚያስገርም ሁኔታ ማለት ነው። እኔ ድፍረት ነው የሚሆንብኝ እንደው ስለነሱ የራሳችንን የቤት ስራ ሳንጨርስ ለሌሎች ሰዎች ቤት መነካካት ትክክል ነው ብዬ አላስብም። አክብሮት ያስፈልገዋል። ገባ? በዚህ ልክ መናናቅ ጥሩ አይደለም። የኔ እናት ኦርቶዶክስ ናት። ትኮንነኛለች፣ ህይወቷ ይኮንነኛል። ደግ ናት፣ ጨዋ ናት፣ ሰው ላይ አትደርስም፣ ሐኪም ናት። ማለት የምታከምበት መንገድ ልጆቿን ከልጅነት ጀምሮ ጭቅጭቅ አርጋ ዳማከሴዋን አርጋ ምናምን አርጋ ስፕሪኑን ለሁለት ሰብራ ሁለት በእድሜ ከፍላ ምናምን አርጋ የምታሳድግ እናት ነው ያለችኝ። እግዚአብሔርን በጣም የምትወድ ናት። እምነቷን አክባሪ ናት። ስርዓት ያላት ናት። እሷን እኔ ልናቅ ለምን እውነትን እንዴት ነው በዚህ ልክ ምንና ትበልጥሃለች። የሚበልጥህን ልትገናኝ ስትፈልግ መጠንቀቅ ጥሩ ነው። ችግር የለም ግን እያልኩ አይደለም። ችግር የሌለበት ቦታ አለ። ጨለማ እኮ ስላለ ነው ብርሃን የመጣ። ጨለማ ሁሉም ቤት አለ። ጨለማውን የሚገፋው ብርሃን ነው። ብርሃኑ ደግሞ ክርስቶስ ነው። ክርስቶስን ከያዝከው ክርስቶስ እንዲበራ ነው ማድረግ ያለብህ አይደለ? በአንተ ያለው ብርሃን ግን ጨለማ ከሆነ ጨለማው እንዴት ይበረታ ነው የሚለው መጽሐፍ። እውነት በርቶልኛል ወይ እኔ ነው ጥያቄ። እኔ በጣም ይቅርታ አድርግልኝ። እኔ አሁን ወንጌል ስርጭት በጣም ጥሩ ነገር ነው፣ ግን ወደ ውስጥ መሰራጨት አለበት ብዬ ነው የማስበው። አሁን እኮ ተፋፍረን ነው። እኔ አሁን tract ብሰጣቸው ደስ የሚለኝ ሰዎች አሉ። ኮትና ሱሪ የለበሰ ልሳን ጸለየ፣ ምን ላድርገው? እንዴት አድርገህ አፈርኩት። ግን ወንጌል የሚያስፈልገው ሰው፣ የምስራች የሚያስፈልገው ሰው tract እንደዚህ ወደ ቤት ይመስለኛል። እኔ አሁን አጓጉል የሆነ እንደዚህ በጣም በ serious በሆነ ጉዳይ በህይወት ጉዳይ መቀለድ አግባብ ነው ብዬ አላስብም። ወንጌል ስርጭት በጣም ጥሩ ነው፣ አሰራጨው፣ ግን ሌሎች ሰዎችን በሚያድን ሁኔታ ማለት ፍሬን መመዘን እኮ ጥሩ ነው። እንዴት ነው እየሰራ
በአንድ ወቅት ተገቢ አይደለም እሱም ብለን ይሄ የጎዳና ወንጌል አሰባበካችን
በፍርድ አይደለም። በጣም ጤነኛ መሆን አለበት። ይኸውልህ አክሊልዬ፣ የያዝነው የሰዎችን የዘላለም ህይወት የሚወስን ጉዳይ ነው። ይህ ቀልድ አይደለም። እኔና አንተ ዝም ብለን የሆነ speaker ይዘን ምናምን ስለያዝነው እና ምናምን ስላለ የዘላለም ህይወት ጉዳይ ነው። የሰዎችን ዘላለም ህይወት የሚወስን ነው ምስራቹ ክርስቶስ። ሰው ክርስቶስ ከሌለው እኮ ሲኦል ነው የሚገባው። ይህንን የሚያክል በጣም ትልቅ ነገር ይዤ እንዴት ነው ለሰው ማድረስ ያለብኝ? መሳሳት የለብኝም።
ጠጥተሃል፣ በቅቶሃል፣ ጨርሰሃል አይደል? ሂድ፣ የራስን የጀመርከውን ቀጥል። እዚያ ሄዶ መነካካት እርሱ ሌላ ችግር ነው የሚያመጣው። ይዞት የሚመጣው ጦስ ብዙ ነው። ገባኝ የምትለውን ብቻ አውራ ብለህ ተናገርክ።
እና ማን ነው ከወጣ በኋላ በጠጣው ውሃ ላይ ሽንት የሸና? እንደገና ደግሞ አህያ ይመስል ያደፈራረሰ ማን ነው? ይሄ እኮ ሐዋርያትንም ጭምር መናገር ነው። የሐዋርያት ተልእኮ እነ ጳውሎስ እነ እስጢፋኖስ የሰሩት ስራ ስህተት ነው ብለህ እንደመናገር ቁጠረው። አዎ፣ እና የእነሱንም አገልግሎት የማደፈራረስ አገልግሎት፣ ሽንት የመሽናት ያህል አገልግሎት አድርገህ ነው የቆጠርከው። እና ከወጣህ ወጥተሃል፣ የራስህን የጀመርከውን ነው መቀጠል ያለብህ። ይህንን እኮ እነ ምህረተአብ ሁሉ የተለያዩ ሰዎች የራሳችሁን ስራ ስሩ፣ ለምን እኛን ትነካላችሁ ብለው የሚናገሩ አሉ። እነ ጳውሎስ ወጥተናል ከምኩራብ ብለው ወደ ምኩራብ መመለሳቸው፣ በምኩራብ ወንጌል መስበካቸው ስህተት ነው ማለት ነው። ሳምራዊቷ ሴት ለምን ተመልሳ ለሀገሯ ሰዎች ወንጌል ሰበከች? ያ ሰው በሌጊዮን የታሰረው ለምን ኢየሱስ ልከተል ሲለው ሂድ ለቤተሰብ ተናገር ለምን አለው? በ10 ከተማዎች ለምን ተደነቀ ሰው? ለቤተሰቡ ለምን ሊናገር ሄደ? ያ ማደፈራረስ ነው፣ ሽንት መሽናት ነው። እና መንገር የለብንም ለዘመዶች? ወንጌል በመጀመሪያ ለዘመድ አይደለም እንዴ? እንደውም ከህዝቡ ተለይቼ እኔ የተረገምኩ እንደሆን ከወገኔ ተለይቼ እጸልይ ነበር አይደል እንዲህ ያለው ጳውሎስ? ያንን የራስህን ስራ ነው ማለት የጀመርከውን ሂድ፣ የራስን የጀመርከውን ቀጥል። ምን የጀመርነው ሌላ ነገር አለ? ወንጌል ለሁሉም እኮ ነው። ወንጌል ለቤተሰብ፣ ለወንጌል ለቅርባችን ለምንለው በዛ ሳንታመን፣ በቤተሰብ ሳንታመን ሌላ ቦታ አይልከንም እግዚአብሔር፣ ለፍጥረት ሁሉ አይልከንም። አሁን ለዓለም አቀፍ ቤተክርስቲያን የሚባል ነገር አለ። ለዓለም አቀፉ የሚያምን አካባቢህን ስትደርስ ነው። ቤተሰብህን በወንጌል ስታጥለቀልቅ ስትደርስ ነው። እና አንተ ግን አካባቢ እንዳይደረስ፣ ማህበረሰብ እንዳይደረስ፣ የሃይማኖት ቤቶች እንዳይደረስ፣ የሙስሊም የኦርቶዶክስ እንዳይደረስ ከወጣህ በኋላ ትላንት በጠጣኸው ውሃ ላይ ሽንት መሽናት የለብህም ብለህ ሽንት እንደሚሸና፣ እኛ ሽንት እንደምንሸና፣ እኛ እንደ አህያ የወጣንበትን ቤት እያደፈራረስን እንዳለን ተናገርክ። በጣም ነው ማዝነው በእውነት በጣም ፓስተር ቸሬ፣ ልክ አይደለ። ይሄ እኮ እነ ጳውሎስንም መስደብ ነው። እነ ጳውሎስ በምኩራብ ያገለገሉት ሽንት መሽናት ነው፣ ማደፈራረሳቸው ነው። ህዝቡ እንዳይድን ይኸው Bible ን ጠቀስኩልህ እኮ። እና ሳምራዊቷ ሴት ስህተተኛ ነበረች ማለት ነው። ያ በሌጊዮን የታሰረው እነ ጳውሎስ ስህተተኞች ነበሩ ማለት በምኩራብ መስበካቸው። ኢየሱስ እኮ ወዳደገበት ወደ ናዝሬት መሄድ አልነበረበትም እያልከን ነው። ማደፈራረስ ነው። እና አትድረሱ፣ የምታውቁትን ወንጌል አታስተዋውቁ፣ አትድረሱ። አንተ አትናገር፣ ሌላው ሲናገር እንዴት ነው እንደዚህ የምትቃወመው? ምን ፈልግ እኔ አልገባኝም። በጣም በጣም ነው ያማዝነው። ከመጽሐፉ ቃል ውጭ የሆነ ሀሳብ ትሰነዝራለህ እንዴ በስመ ፓስተርነት? እንዴ መደፍረስ ካለበት ይደፍርስ እንጂ እንዴ። እነ እስጢፋኖስ ይኸው ተመልከት። እነ እስጢፋኖስ በምን ክስ ነው የተከሰሱት? ከመጽሐፍ ላሳይ፣ ከእግዚአብሔር ቃል ላሳይ። እንግዲህ በደንብ ስማ፣ ሌሎችም ፓስተሮች ስሙ። በቃ ገሌ ወገሌ ነው ያላቅም። በቃ ምን ይላል መሰለ? እስጢፋኖስን ምንድን ነው ያሉት መሰለ? የሐዋርያት ሥራ ምዕራፍ 6 ቁጥር 13 ላይ ቁጥር 11 ጀምሮ እሱ ይናገርበት የነበረውን አፍና ጥበብ ይቃወሙ ዘንድ አልቻሉም ይላል። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል። አየህ፣ ክሱ ዛሬ በእኛ የተጀመረ አይደለም። ትላንት እነ እስጢፋኖስ ይከሰሱ ነበረ በሙሴ ላይ ብለው፣ ሙሴን ቅዱስ አድርገው እስጢፋኖስ ስሁት እንደሆነ አድርገው አደፍራሽ እንደሆነ አድርገው በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ ነው የሚለው። ህዝቡና ሽማግሌዎችን ጻፎችን አናደዱ።
ቀርበውም ያዙት፣ ወደ ሸንጎም አመጡት። ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴ ያስተላለፈልንም ስርዓት ይለውጣል ሲል ሰምተነዋል። ሙሴ ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋል። እንደገና ደግሞ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል ሲል ሰምተነዋል ብለው የሐሰት ምስክሮች አቁመው ከሰሱት። ነገር ግን በሸንጎ ፊት ትኩር ብለው ሲያዩት ፊቱ እንደ መልአክ ሆኖ አዩት ይላል። እና እስጢፋኖስ እንግዲህ አደፍራሽ ነበረ ማለት ነው። በአንተ አነጋገር በጣም ነው ማለት ነው። ይሄንን እውነት ሁሉ እየተቃወምክ ነው። ወንጌል እኮ ይነካል። አየህ፣ እስጢፋኖስ ኢየሱስን ነው የሰበከው መንፈስንና ኃይልን ተሞልቶ። በዛን ጊዜ ሁለንተናቸው አምልኳቸው ተዳሰሰ በዚህ ቃል። በዚህ ምክንያት የሙሴን ሕግ ይሽራል ብለው ተናገሩት። እንደገና ደግሞ የተቀደሰውን ስፍራ ይቃወማል። አሁን እኛን እኮ የሚሉት እንደዛ ነው። ለምን? መጽሐፉን ቃል በአግባብ ስለማያውቁ እነሱ የያዙትን ሁሉ የሚነካካ ነገር ስለሆነ መረጃ በሌለው ንግግር የሐሰት ምስክርም አቁመው ሊከሱን ይችላል። እኛ እኮ በማስረጃ ነው የምናስተምረው። ያ ቦታ ጌታን ከምናመልክበት ውጪ ሌላ በቃ ልንሳለመው ልንስመው እንደማይገባ የተለያዩ ማስረጃ እኮ አለን። ቤተክርስቲያን ማለት ምን ማለት እንደሆነ እስጢፋኖስ ብቻ አይደለም፣ እኛም ብዙ ማስረጃ እንሰጣለን። ዘበንቲሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክርስቶስ ይላል ቅንዋት የመድኃኔዓለም። በአደባባይ ስለ ቤተ ክርስቲያን በጥፊ ተመታ። ስለ ህንፃው ነው አይደለም፣ ስለ ሰው ነው። ቤተ ክርስቲያን ማለት ሰው ነው። ያልገባቸው ግን ቤተ ክርስቲያን የሚሉት አሁንም የተቀደሰ ስፍራ የሚሉት ህንፃውን ነው፣ ካቴድራሉን ያን የተሰራውን ግንብ ነው። እና በዚህ በተቀደሰው ስፍራ በህግም ላይ የስድብን ነገር ለመናገር አይተውም ብለው እኮ እስጢፋኖስን የከሰሱት በዚህ ምክንያት እስከ መውገር ደረጃ የደረሱት። ግን እስጢፋኖስ ትክክለኛ ለመሆኑ ማስረጃው ምንድን ነው? ፊቱ እንደ መልአክ ሆኖ መታየቱ። ይናገርበት የነበረውን አፍና ጥበብ ይቃወሙ ዘንድ አልቻሉም። አስረጂ እያቀረበ ነበር ይናገር የነበረው ከብሉይ ኪዳን ዘመን ጀምሮ በመጽሐፍ ቃል የተሞላ ነው። አየህ፣ አንደኛ ችግር የአንተ ምንድነው? በመጽሐፉ ቃል አልተሞላ። ሁለተኛ ስለ ኦርቶዶክስ የምታውቀው ነገር የለም። አውቃለሁ ብላችሁ በስመ ፓስተርን ግን አገልግሎታችንን ልትሸፍኑ እናንተ ናችሁ። እንደውም ሽንት እየሸናችሁ ያላችሁ እናንተ ናችሁ፣ እንደ አህያ የምታደፈርሱ። አዎ፣ ባልተሰማራችሁበት ነገር፣ በማታውቁት ነገር ስለ ኦርቶዶክስ አሁን ምን ታውቃለህ አንተ? እኔ ታውቃለህ አታውቅም እያልኩ ልኮንንህ አይደል። ለመናገር እኮ ቢያንስ የተወሰነ ነገር ማወቅን ይጠይቃል። ፓስተር ስለተባልክ እንደዚህ ብለህ ትናገራለህ። ሽንት መሽናት ነው። ከወጣህ በቃ ወጥተሃል። ያንን የጀመርከውን ቀጥል፣ የራስህን ቀጥል ብለህ የምትለው ያንንስ ማን ይድረስለት? ማን ይታደገው? እስጢፋኖስ እኮ ታውቃለህ፣ ማን ነው ሳውል እኮ በእስጢፋኖስ ውግረትና ምልጃ የዳነ ነው። ልብስ ጠባቂ ነበረ። አየህ፣ እስጢፋኖስ ሲወገር ልብስ ይጠብቅ ነበር። የእስጢፋኖስ ምልጃ ነው ጳውሎስ አንጋፋ ሐዋርያ አድርጎ ያወጣው። ገዳይ ነበረ። አየህ፣ ወንጌል አይደለም እስከ መስዋዕትነት ያደርሳል። እኛ እኮ ስንናገር ኦርቶዶክስን በግብታዊነት ነው፣ በማደፈራረስ ነው፣ ሽንት በመሽናት ነው። የእኛን አገልግሎት የምትቃወሙ ፓስተሮች ከሆናችሁ አይደላችሁም። እናንተ ፓስተር ልትሆኑ አትችሉም። አይደላችሁም። ሙሉ ፓስተር አይደላችሁ። በቃ እውቀቱ የላችሁም። በቃ አብረን ተስማምተን በአብያተ ክርስቲያናት ስም ራሱ ልናገለግል ከእናንተ ጋር ችግር ነው። ሙሉ አይደላችሁ። በቃ ማን እንደሾማችሁ ራሱ በጣም አጠያያቂ እና እንዴት እንደዚህ ትናገራለህ? ከወጣህ በኋላ ትላንት በጠጣኸው ውሃ ላይ ሽንት መሽናት። እኛ ትላንት በጠጣነው ውሃ ላይ ሽንት ሸና እንዴ? ማስረጃ አቅርበን ልክ እስጢፋኖስ እንዳቀረበው የምናቀርብ ሰዎች ነን። ለነሱ ግን የስድብ ቃል ነው የመሰላቸው። አፍራሽ አድርገው ጡት ነካሽ አድርገው ነው የሚበይኑን። መጽሐፍ ግን ብንጠቅስ መልስ የላቸውም። አይገርምም? እኛ የምንናገርበትን አፍና ጥበብ አሁንም መቋቋም አይችሉም። አዎ፣ ብዙ ጊዜ ሚዲያ ላይ ጋብዘናቸዋል። በጨዋ ደንብ እንነጋገር መች ይቀርባሉ?
እናንተን ግን ማስረጃ አደረጉ። አየህ፣ እነ ፓስተር ቸሬ እያሉ እየባረኩ እናንተ ሽፋን ሆናችኋቸው ወንጌል እንዳይሰሙ አደረጋችኋቸው በስመ ፓስተርነት። ይሄ ነው ፓስተር ማለት። ደግሞ አማረብኝ ብሎ ውሃ ላይ ሽንት መሽናት ነው። በጠጣኸው ውሃ ላይ ትላለህ እንዴ? አህያ ይመስል ማደፈራረስ የለብህም ብለህ አህያ ብለህ የእኛን አገልግሎት አደፍራሽ አድርገህ ታያለህ እንዴ? የት እኛ እኮ ከድጓ ከጾመ ድጓ ከዚቁ መጽሐፍ ከሰዓታቱ ከቅዳሴው እየጠቀስን እኮ ነው ቤተ ክርስቲያኒቱ የቀደመ እውነት እንዳላት እያስረዳን ያለ ነው። እኛ የተረዳነውን ገብቶሃል፣ ተረድተሃል፣ ከእኛ ጋር ተነጋግረሃል። በመጀመሪያ የጎዳና ወንጌል ሰባኪዎችን ተቃወምክ፣ እንደገና የታድሶን አገልግሎት ትቃወማል። እንደኔ የሚያገለግሉ ራእይ ተቀብለው አሁን የተለያዩ ወንድሞች አሉ፣ አስረጂ እያቀረቡ ስላሴን ዋጠው የሚሉ አሉ። ተቅማጥ ያድናል ብለው ከክርስቶስ መስቀል ጋር በኩል ላይ ገድሉ ስንት ነገር ያወራል። ያ ነገር ተገልጦ እውነተኛ ወንጌል እንዳይል የሙሴን ሕግ ጠባቂ መስለው እኮ የሙሴን ሕግ በእግዚአብሔር ላይ ስድብን የሚናገሩ ናቸው ብለው ስም የሚያጠፉና እስጢፋኖስን በከሰሱበት መንገድ የሚከሱ ብዙዎች ናቸው። ለምን? ከዛ ነገር ውስጥ መውጣት ስለማይፈልጉ እና deep ስለ ቤተ ክርስቲያኒቱ ጥልቅ እውቀት ሳይኖር ተነስተህ እንዲህ ብለህ መናገር ራሱ ንስሐ ያስገባል። ንስሐ ልትገባ ይገባል። ይሄ ንጹህ ወንጌል በቃ እየተቃወምክ ስላለ ለምን በቃ ከነሱ ጋር ተስማማ፣ ፓስተር ቸሬ ፓስተር ቸሬ ተብለ አደባባይ ሊሰጡ ምንም አልቀራቸው። በጣም ነው የሚያሳዝነው። በራስ ላይ በአንገት ላይ ወፍጮ ድንጋይ እያሰርክ እንዳለ ዛሬ ልነግርህ እፈልጋለሁ። ወንጌል አይቆምም። በስመ ፓስተርነት መጋረጃ ብታቆሙ አይቆምም። ወንጌል ይቀጥላል፣ ይገለጣል። የጨለማውን ስራ ግለጡት ነው የሚለው። እነርሱ በስውር ስለሚያደርጉት ያፍራሉ፣ ግለጡት ብሎ ነው። የጨለማውን ስራ አይገርምህም? በኦርቶዶክስ ብቻ ሳይሆን የምንገልጠው ገና በፕሮቴስታንት እንገልጠዋለን። የጨለማውን ስራ ብዙ የሚገለጥ ነገር ስላለ ማን እውነተኛና ማን ሐሰተኛ እንደሆነ እናያለን። ከወጣህ በኋላ ትላንት በጠጣህ ውሃ ላይ ሽንት መሽናት የለብህም አህያ ይመስል ማደፈራረስ ብለህ አደፍራሽ ሽንት ሸኝ አድርገህ ታቀርበናለህ እንዴ? እባክህ ስንት ዓመት የኖርንበትን አገልግሎት እኛ እያማጥን እያለቀስን ከዛሬ ነገ ኦርቶዶክሳዊ ትፈወሳለች፣ ህዝባችን ይድናል ብለን የምንጠብቀውን አገልግሎት እንዲህ አድርገህ ትቃወማለህ? ምን ማስረጃ አለ? ከመጽሐፍ ቅዱሳዊ ማስረጃ ስለ ኦርቶዶክስ የምታውቀው ነገር አለ? ብዙ ጊዜ ስንነግርህ በንቀት በስመ ፓስተርነት ተኮፍሰ በንቀት በቃ ዝም ብለህ ተከምረህ ቁጭ ብለሃል። ይኸው የእኛን office የማታከብር ከሆነ ማንሽም ፓስተር ያንቺንም office እኔም አላከብርም። ሳንተዋወቅ አንከባበርም። ጌታ ነው ያስጀመረን ወንጌልን። አይገርምህ? የትኛውም ፓስተር በየከተማ ያለ አይደለም። ጌታ ነው እኔን ያስጀመረኝ ወንጌል ያስጀመረኝ ትልቅ ነው። ብንከባበር አይሻልም? በመጀመሪያ መተህ ጠይቀህና እንዴት ነው የምታገለግሉት? ታውቃለህ፣ ሰማለህ። እንዴት ነው ወንድሞች፣ እስቲ የታድሶ አገልጋዮች ብለህ አነጋግራለህ። ቢሮ አላቸው፣ office አላቸው። ከሳቴ ብርሃን አለ ብዙ ከሳቴ ብርሃን፣ ማህበረ አሃው፣ እነ መርጌታ ሙሴ ያሉበት እነ መርጌታ ጽጌ አነጋግራቸዋል። የተለያዩ ሰዎች አሉ። እና እንዲህ አይነት መታ አስተያየት የምትሰጠው በጣም በጣም ልክ አይደለም፣ ልክ አይደለም። በእውነት ንስሐ ግባ፣ አስተካክል። እንዴ ኢየሱስ ክርስቶስ ሌላ ቀርቶ ኢየሱስ ክርስቶስን ራሱ እኮ ይህን ቤተ መቅደስ አፍርሱት እኔ በሶስተኛው ቀን አነሳዋለሁ አለ። ንክኪ ያለው ወንጌል አየህ፣ እንደዚህ የሚናገሩ አሉ። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት ይላል ዮሐንስ ወንጌል ምዕራፍ 2 ከቁጥር 20 ጀምሮ። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስን የተናገረውን ቃል አመኑ ይላል። ስለ ሰውነቱ ነው የተናገረው እንጂ ስንት ዓመት ስለተሰራው መቅደስ አይደለም። አንተ ታፈርሰዋለህ ብለው በተሳሳተ መረዳት በቃ እንዲያርገው ኢየሱስን ከሰው ነበረ። ቤተ መቅደስ ያፈርሳል ብለው በጲላጦስ ፊት ከሰውታል። ዛሬም እኮ ኦርቶዶክስ እኛን የምትከስበት ብዙ ነገር አለ። መጽሐፉን ካለማወቋ የተነሳ እንደዚህ ይላሉ፣ እንዲህ ይላሉ፣ እንዲህ ይላሉ። ነገር ግን ቁጭ ብለው በጨዋ ደንብ ብንነጋገር ብዙ አስረጂ ከመጽሐፍቶቻቸው እያወጣን እኮ ምላሽ እንሰጣቸዋለን። እኛ ያንን ነገር እንዳንሰራ አንተ ደግሞ እዚህ በስመ ፓስተርነት እንዲህ አይነት የተሳሳተ ንግግር፣ ያውም ከወጣህ በኋላ ትላንት በጠጣኸው ውሃ ላይ ሽንት መሽናት የለብህም ብለህ ሽንት እንደምንሸና አህያ ይመስል የምናደፈራረስ እንደሆነ አድርገህ ስትናገር በጣም በጣም ነውር ነው። እንግዲህ በመጀመሪያ እንደውም ከኦርቶዶክስ ይልቅ አንተን ነው መድረስ ያለብን ማለት ነው። አንተን ነፃ ማውጣት አለብን ማለት ነው። በጣም ልክ አይደለም። በጣም እግዚአብሔር አምላክ ያስብህ። ለወንጌል እንቅፋት ከሆንክ ከጌታ ጋር ነው እየተጋጨህ ያለው እንጂ ከኛም ጋር አይደለም፣ ከወንጌሉም ስራ ጋር አይደለም። ስለዚህ ጌታ እንቅፋት የሆኑበትን ሰው ያነሳል። እኔ ምንም ነገር እንዲደርስብህ አልፈልግም፣ ግን ወደ ልቦና ተመለስ። በእውነት የበሰልክ መስለህ ተረጋግተህ እንደዚህ ብለህ ነው በቃ የምትና ግን አይደለም፣ አይደለም። በጣም በጣም ትልቅ ስህተት ነው። አየህ፣ ፓስተር ስለሆንን ሁሉ ነገር እኛ የምናውቅ አድርገን ማሰብ የለብንም። ይሄ እኮ ነው የአበሻ church ችግሩ። ሁሉን ነገር እኛ ስለምናውቅ በቃ በእኛው መነጽር ነው ሰዎችን የምናየው እንጂ በአካሉ አይደለም ሰዎችን ልናይ የምንሞክረው። በክርስቶስ አይደለም ልናይ፣ መነጽራችንን እንኳን አልቀየርንም። ስለዚህ ወንጌል እንዴት ይሰራ? በቃ ሰዎችን በጫማችሁ ልታስኬዱ ትፈልጋላችሁ። ማንም የእናንተን ጫማ አያጠልቅም። ገብቷል? ደፋር በቃ ድፍረት በቃ ሚዛናችንን የወንጌልን ሚዛን ያልጠበቀ ንግግር፣ ሚዛኑን ያልጠበቀ ንግግር ነው። አንተ ብቻ አይደል፣ ብዙ ፓስተሮች በስንፍና የሚናገሩ አሉ። እግዚአብሔር ይቅር ይበላቸው። ህዝብ ስለያዙ ተኮፍሰው አይጋብዙን። ሌላው የተናገርከው ድብን ላሉ ኦርቶዶክሶች ወንጌልን ስትሰብኩ ተጠንቀቁ ብለሃል። ወንጌል ለኦርቶዶክስ መስበክ ልክ አይደለም አልክ። ወንጌል ሰባኪ የሆነ ሳለ በድፍረት ወንጌልን ለሰዎች አትነግራቸውም ብለው ጥያቄ ያነሱብሃል። ጥሩ ጥያቄ ነው የጠየቀው አክሊል። አንተ ግን ድብን ላሉ ኦርቶዶክሶች ወንጌል ስትሰብኩ ተጠንቀቁ ለምን ብትለኝ መጽሐፍ ቅዱስን የሰጠችን፣ ክርስቶስን ስላሴን አመስጥራ የያዘች፣ ይሄ ሁሉ ሺህ ዓመት የኖረች ቤተክርስቲያንን ሄደ መጽሐፍ ቅዱስን ለያዘ ሰው መጽሐፍ ቅዱስን ስትሰጠው መጠንቀቅ የለብህም ወይ? ኢየሱስን ለያዘ ሰው በተለያየ መንገድ ኢየሱስን የሚያብራራ፣ የሚተነትን፣ የሚኖር ማህበረሰብን ሄደ ስታብራራ መጠንቀቅ የለብህም? ጌታን ተቀበል ስትለው offend ያደርጋል በጣም። ለምን ካልከኝ እንዲህ ከሚለው ሰው በላይ የሚኖር፣ የሚያስተምር፣ የሚተነትን፣ በጣም የሚያስገርም እውቀት ጢም ብሎ የተሞላ ልታወራው ስትፈልግ መጠንቀቅ አለብህ ምናምን ብለህ ተናግራል። እና ጢም ብሎ መሞላታቸውን በምን አወቅ? ያቺን እኮ አንተም እዛ መድረክ ላይ ሄደህ ተናግረሃታል። በእናንተ ፊት እንዴት እቆማለሁ? እናንተ በጸሎት የበረታችሁ እንደዚህ። ይሄ ነው እንዲህ አክብሮት። አክብሮት በአባትነታቸው ማክበር ጥሩ ነው። ስለሰጣችሁኝ እድል አመሰግናለሁ ብለህ፣ ነገር ግን በእናንተ ፊት መቆም ለምን ቆምክ? እንግዲያው በእናንተ ፊት መቆም ከባድ ነው ምናምን የምትል ከሆነ ለምን ቆምክ? እኔ ወንጌል ይሰብካል ብዬ ነበር at that moment የጠበቅኩት። አንተ ግን በቃ አጽድቀሃቸው አንተ በቃ መቆም በእነሱ ፊት ምን ያህል፣ እኔ ከአንተ ወንጌል አንተ ወንጌል ትሰብካለህ ብዬ በፍጹም አልጠበቅኩም ከዛን ጊዜ ጀምሮ። እና ደግሞ ጢም ተብለው ጢም ብለው የተሞሉማ ቢሆኑ ለምን ተቅማጥ ያድናል ይላሉ? እንደ ነጠብጣብ በየአራት ወሩ የነጠብጣብ ያህል ዝናብ ነፍሳትን መርተሽ መንግስተ ሰማያት ታስገቢያለሽ ብለው ለምን ገድለ ክርስቶስ ሰምራን ይሰብካሉ? ስላሴን ዋጠው ለምን ይላሉ? ሰይጣኑን አመንኩሰው ገርዘው ክርስቲያን ያደረጉ ለምን ይላሉ?
መጥቁራ የሚባል ጋኔን በቃ ቤተክርስቲያን ሰርተውለት የለ እንዴ? ለጆሮ እንግዳ ነህ፣ ለዚህ ነገር እንግዳ ነህ አንተ። የተሞሉ ጢም ብለው ከተሞሉ ለምን ይህን ተረታ ተረት ይህን አጋንንታዊ የሆነን ነገር ለምን አላስወገዱ? አንተ ነህ የምታውቃቸው፣ እኛ ነን የምናውቃቸው። ያሳዝናል። በቃ ለአንተ አይን የከበዱ እንደሆነ ለእኛ መክበድ አለባቸው። በአንተ መነጽር ማገልገል አለብን እኛ። ለዚህ እኮ ነው ማንቀበለው። Office ኣችሁ ሙሉ ስላልሆናችሁ አካሉን ሙሉ አታደርጉ። ምናልባት አንተን የሚመስሉ ሰዎችን ሊሰሙ ይችላሉ። እኔ ግን ልሰማ ራሱ ፈቃደኛ አልነበርኩም። መማር እንዳለብን ነው የገባኝ። እኔ እንደውም ብዙዎች ፓስተሮች እንደውም መማር አለባችሁ። በቃ ወንጌልን የምትደርሱ ከሆነ humble መሆን አለባችሁ፣ ዝቅ ማለት አለባችሁ። ጢም ብለው ከተሞሉ በተረት ለምን ያስቸግሩናል? ህዝቡን በተረት ለምን አንቀው ያዙ? አንተ ነህ የምትመሰክርላቸው ጢም እንዳሉ። አንተ ብትብረከረክ እኛ አንብረከረክም። ለይቶልን የወጣንን መናፍቅ አባቶቼ ኑፋቄ በሚሉት አምናለሁ ነው ያለው ጳውሎስ። እንደውም አልፈራም። አይገርምም? አምናለሁ አባቶቼ ኑፋቄ በሚሉት። ብዙ ትምህርት ወደ እብደት ያዞርሃል። ከዚህ ስራቴ በቀር ሁሉ እንደኔ እንዲሆኑ ፈልጋለሁ ብሎ እኮ neutral የሆነውን ወንጌል በኃይል ነው የገለጠው። እንዳንተ አልመቸም። ይሄ የመመችመች፣ ይሄ የፍርሃት፣ ይሄ በቃ የድንጋጤ ንግግር ነው። በብሉይ ኪዳን ዘመን እንኳን ጌዲዮን የፈራ የደነገጠ ይመለስ ብሎ ነው ያለው። እኔ እንዲህ አይነት ሰው አገልጋይ ብሎ እንትን ለማለት በጣም ነው የሚከብደኝ። ይቅርታ አድርግልኝ፣ እኔ በግል ምንም ከአንተ ጋር እንትን የለኝም፣ ግን ያደረግከው ነገር ስተት ነው፣ ስተት ነው። እና ሲመስለኝ አይደለም ጢም ብሎ መሞላት እነርሱ አንተም የተሞላህ አይመስለኝም። ትምህርት የሚያስፈልግህ ነው የሚመስለኝ። ማንበብ፣ አዎ፣ ብዙ ቦታ ተጋባዥ እየሆንክ ሄደህ ከምትናገር library ሂድ፣ አንብብ፣ ታጠቅ፣ ተሞላ። በቃ በጊዜው ምግብን የሚሰጠው መጋቢ ታጥቆ እንደሚያገለግል እንድታገለግል ማለት ነው። ይኸው መጽሐፉ ይናገራል። እኔ አይደለሁም ያልኩት ስለ መጋቢዎች። ጴጥሮስም ጌታ ሆይ ይህን ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህ አለው። ሉቃስ 12 ነው እያነበብኩ ያለው። ጌታም አለ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ሁሉ ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ጌታም መጥቶ እንዲህ ሲያደርግ የሚያገኘውን ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። በጊዜው ምግብን ለመስጠት ምን የሚያደርግ በቤተሰቦቹ ላይ የሾመው ታማኝ ልባም መጋቢ። ያ ታማኝ ልባም መጋቢ ምግብን ለመስጠት በጊዜው ሁሌ ይዘጋጃል። የጊዜውን ምግብ ያመጣል። ሰነፉ ነው የሚጣላው። ይህ እኮ አሁን እየሰራ ያለው የሰነፉን መጋቢ ነው። ታማኝ መጋቢ ብትሆን ግን አዎ ምግብን ትሰጣለህ። አሁን እኛ ምግብን እኮ ነው እየሰጠን ያለው ለኦርቶዶክስ እንጂ የሚያደፈራርስ እንደ አህያ የሚያደፈራርስ እንደገና ደግሞ ሽንት አልሸናንም። ምግብን ነው የሰጠነው ታማኝ ሎሌ የሆነ። ስለዚህ ታማኝ መጋቢ ለመባል መሞላተ library፣ ብዙውን ጊዜ library ብትሄድ ብታነብ ብታጠና ስለ ኦርቶዶክስ ቀናኢ ከሆንክ እናትህም እናቴም ናቸው ቤተሰቤ ብለሃል። ቀናኢ ከሆንክ አጥና ስለ ኦርቶዶክስ በደንብ። የቱጋ ነው ስህተቷ? በፊትም ነግሬሃለሁ። የቱጋ ነው ድካሟ? የቱጋ ነው ብርታቷ? ምኑ ጋ ነው የሸፈነችው? የቱጋ ነው የወንጌልን እውነት የጣለችው ብለህ ማጥናት ነው። ገድላት ድርሳናት ምን ይላሉ? መጽሐፍ ቅዱስ ምን ይላል? የጥንቷ ኦርቶዶክስ ምን ትላለች? ዛሬ ላይ ያለችዋ ምን እያስተማረች ነው ብለህ ማጥናት አለብህ። ሳታጠና ሳያጠኑ ትላንት ስማቸውን ገብረ ኢየሱስ ብለው ለውጠው ኑ ተሐድሶዎች ይላሉ እኮ። አንድ ግዕዝ አያውቁ፣ ጥቅስ አያውቁ፣ ምን አያውቁ። ገብረ ኢየሱስ ብለው በቃ back to the origin ብለው የሚናገሩ አሉ። ምንም ነገር የላቸው። የዛ ጋር አልሆን ሲል እዚህ ጋር መጡ። እንገር ስለዚህ ማጥናት ይጠበቅብሃል እልሃለሁ።
እኔ ኦርቶዶክስ ቤት ኢየሱስ የለም ብዬ አላምንም። እኛም ኢየሱስ የለም አላልንም። ተሸፍኗል ነው ያልነው። ልክ አክሊል እንደጠየቀ ተሸፍኗል፣ በተለያየ ተረታ ተረት በተለያየ ነገር ተሸፍኗል። ስለዚህ ያ የተሸፈነው ነገር ይውጣ፣ ተረቱ ይቅር። ወደ አሮጊቶች ተረት ሰዎች መመለስ የለባቸው። ይህን ከሚመስል ተረት ራቅ ነው የሚለው። ከአሮጊቶች ተረት ጢሞቴዎስን ከአሮጊቶች ተረት ራቅ ነው ያለው። ተረት ምን ይበጃል? አዎ ወደ ተረት ተመልሳለች ቤተክርስቲያን። ከገናናው ክብር በእርሱ ደስ የሚለኝ የሚወደው ልጄ ነው እርሱን ስሙት ከሚለው ቃል ይልቅ የጸና የትንቢት ቃል አለን ነው ያለው። ይሄ እኮ የጸና የትንቢት ቃል ነው። 66ቱ ቅዱስ መጽሐፍ ተረት አይደለም። ተረት ተረት መዓት ተረት ነው ያለው እና ኢየሱስ የለም እኛም እኮ የለም ብለን አላልንም። በጣም ከወንጌላውያን በበለጠ መልኩ ኢየሱስ አለ እዛ። አማላጅነቱ በለው፣ ሰው የመሆኑ ምስጢር በለው፣ አዳኝነቱ በለው፣ ሃይማኖታዊ ልጠቅስልህ እችላለሁ አብጠርጥሬ ከመጽሐፍ ቅዱስ ቃል ጋር የሚሄድ ያን ግን ተሸፍኗል ነው ያለው። ስለዚህ አጥና። አዎ ይህንን አገልግሎት ተቃራኒ የሆነ ከመቆም በፊት አጥና፣ ተቀራረብ፣ ደውል ወደኛ ስልክ አነጋግረን አነጋግር አሉ አገር ቤት የታድሶ አገልግሎት ያላቸው እነ መምህር ጌታቸው በደንብ አድርገው ሊያስረዱ ይችላል። አገልግሎታቸውን አታበላሽ። እነሱም ብቻ ሳይሆን አልኩ እኮ የጳውሎስን የእስጢፋኖስን የኢየሱስንም አገልግሎት ነው አብረህ እያበላሽ ያለው። እንዴ በጣም እኮ የሚያሳዝን ነው። ይሄ አሁን ወጥቶ የሚንጫጫ ያገኘው እዚያ ቤት ነው። የት ያውቀዋል? ስለ መድኃኒዓለም ስለ ክርስቶስ የት ያውቃል? ምናምን ብለህ ተናግረሃል። እንደውም ሰዎች የሚፈልጉት honestly speaking አልክ። ሰዎች የሚፈልጉት እጄን አንስቼ ኢየሱስ ጌታ ነው እንድል የሚፈቅዱ አሉ። ምንድን ነው የማረገው? ማለት አንዳንዴ እንደ ሰው መኖር አለብን። ኢየሱስ ጌታ ነው ብዬ ብትልስ ምን ችግር አለ? ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔር ከሙታን ለይቶ እንዳስነሳው በአፍ ብትመሰክር ትድናለህ ነው እኮ የሚለው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሮሜ ምዕራፍ 10 ላይ ሄደህ ማየት ትችላለህ። ጴጥሮስ እንዴ እናንተ የሰቀላችሁትን ጌታ ክርስቶስ እግዚአብሔር ጌታ ክርስቶስ እንዳደረገው ይወቅ አይደለ እንዲህ አለው። ይወቅ ብለህ እኮ ጌታ ነው ብለህ መናገር ያለብህ አንተ ነበር። እንደበሰለ ሰው ሆነ መስለህ ቀርበህ ሰዎች እንዲሸቅጡ እንዲህ አይነት ነገር የለም ወዳጅ። ወንጌል በግልጽነት ነው የሚሰበከው። እንደ እብድ እብዶች ብንሆን ለእግዚአብሔር፣ ባለአእምሮች ብንሆን ለእናንተ፣ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። ጳውሎስ እብድ ተብሏል። እንደ እብድ ነው ወንጌል የሚሰበከው። እሺ፣ ስለዚህ እኛ የምንሰብከው ወንጀል አይደለም፣ ወንጌል። አዎ ፓስተር ቸሪ ይሄንን ልነግርህ እፈልጋለሁ። ወንጀል አይደለም። እና አንዳንዴ እንደ ሰው መኖር አለብን። ማን ከለከለ እንደ ሰው እንዳትኖር? እንዴ እንደ ክትባት የዘለልነው ነገር አለ። የ6 ወራት ይሁን የ9 ወራት የሆነች ጠርዝ ያገኘችን ይመስለኛል ምናምን ብለህ አንዳንድ ያልከው ነገር አለ። ብዙ የጠቀስካቸው የጠቢብ አይኖች በራሱ ላይ ናቸው እና የጠቢብ አይን በራሱ ላይ የሆነ እንደሆነ ወንጌል ጠቢብ መስበክ የለበትም። ብዙ ብዙ ያልካቸው ነገሮች አሉ። አውሎ ያሳድራል። እንደው ዋና ዋናውን ከተናገርኩ I think በቂ ነው ብዬ አስባለሁ። እና ግን ወንጌልን በኦርቶዶክስም ሆነ በሙስሊም በተለያየ ዙሪያ የሚሰሩትን ባትቃወም ጥሩ ይመስለኛል። እንዳትቃወምም ደግሞ በጣም tangible የሆነ አስረጂ መጽሐፍ ነግሬሃለሁ። አዎ ትላንት አልተስማማኝም ብለህ ወጥተህ የራስህ አለኝ የምትለውን አውራ አልክ። አዎ ከተፋታሃት ሚስት ጋር መጨቃጨቅ ወይ የቆጨህ ነገር አለ ማለት ነው። እና ከተፋታሃት ሚስት ጋር መጨቃጨቅ እና አንተ ጭቅጭቅ አትፈልግም ማለት ነው። ወንጌል በጭቅጭቅም ይሰበካል። አየህ፣ በማስረጃ ጳውሎስ እየጠቀሰ የሐዋርያት ሥራ ምዕራፍ 9 መልስ ያሳጣ ነበር ይላል። አየህ፣ እየጠቀሰ አየህ፣ ወንጌል እንደዚህም ተደርጎ ይነገራል። ወንጌል እኮ ስብከት አይደለም፣ ማስረጃ አለው። መሞላትን ይጠይቃል። እየጠቀስክ፣ አዎ፣ አንተ የምትናገርበትን አፍና ጥበብ መቃወም የማይችሉት ስትጠቅስ ነው፣ ስታስረዳ፣ ማስረዳትን ይጠይቃል ወንጌል። ስለዚህ መጨቃጨቁ ለበጎ ነው። ሆነ ብለን ጭቅጭቅ ፈልገን ሳይሆን ይሄ የመዳኑ ወንጌል የያዙትን ለማስጣል ነው ጭቅጭቅ ውስጥ የሚከታቸው። አዎ፣ እኛም ባንላቸው እየመጡ የሚጨቃጨቁ አሉ በሚዲያ ላይ። ለምን? በቃ እረፍት ይከለክላቸዋል። አየህ፣ እነዚህ ተሐድሶዎች እያሉ አሁን እነ ምህረተአብ እኮ ምጥ ውስጥ ነው ያሉት። እነ ዘበነ እኮ አሁን እኮ ጭንቅ ውስጥ ነው ያሉት። ለምን መሰለ? ወንጌል እያሸነፈ ስለሄደ። አዎ፣ ጳጳሳቱ አሁን ምጥ ላይ ነው። እንደውም ከእናንተ ይልቅ የሚፈሩት እኛ ነው። ለምን ብለህ ብትል እኛ ማስረጃው አለን። አየህ፣ ከጉያቸው ነው የወጣ ነው። እውነት የያዝነን በድጓው በጾመ ድጓው እናመጣዋለን። አስረጂውን እየጎተትን ተረቱ ተረት እንደሆነ እናስረዳለን። ስለዚህ ያን ጊዜ በቃ እንደዚህ ሲሉ አንተ ገና ተቆጡ፣ ነገ በቃ ደም መፋሰስ ሊመጣ የሟርት ንግግር እዚህ ትናገራል። ምን ደም መፋሰስ እንዴት ይመጣል? ታዲያ ዋጋ ሳትከፍል ታገለግላለህ? እንዲ አልጋ ለአልጋ የሆነ ወንጌል አለ? ቦምቦሊኖ እየበላ ከረባትን አስረ ጳጳስ ተብለህ ልትቀመጥ ፈለክ እንዴ? እንደውም እናንተ ነበራችሁ እየጠቀሳችሁ ማስረዳት የነበረባችሁ እንደነ ጳውሎስ። እና ከሚስት ጋር አገናኘ የሰፈር ልጅ ይመስል እየወጣ ድንጋይ መወርወር፣ የሆነን ነገር ማቆሸሽ አንተን ንጹህ አያደርግም። ማነው ድንጋይ የወረወረ? አየህ፣ የሌሎችን አጀንዳ ተሸክመ ነው እየተናገርክ ያለው ማለት ነው። የምንወረውረውን ስለማታቅ ድንጋይ መሰለ። የምንወረውረው ገብቶሃል፣ ሳይሰራ የማይመለስ ነው። አየህ፣ ለውጥ ያመጣል። እዛ ወስዶ ሄዶ አንዱ ጥቅስ አንዱ ንግግር በዛ ቤተክርስቲያን ላይ ለውጥ ነው ያመጣል። እነሱ አሁን ድንጋይ ነው የመሰላቸው። እነሱ ሲበሉ እሺ፣ አንተ ድንጋይ ድንጋይ ማለት በጣም ነው የገረመኝ በጣም። ስለዚህ እነዚህ ንግግሮች አይበጁህም። Next time ስትመጣ ተስተካክለህና ዛሬም በተናገርከው ይቅርታ ብጠይቅ እኔ ደስ ይለኛል። ተስተካክለን፣ አለበለዚያ ዝም አንልህም። እኛ በጣም ነው የምንሞግትህ። በጣም ይህን አገልግሎታችን በጣም ነው የምንቀጥልበት። ተመችቶናል። አዎ፣ apologist አገልግሎት ስለሆነ ምካቴ እምነት ነው እየሰራን ያለ ነው። አዎ፣ ስለዚህ እንሰራለን። ድንጋይ አይደለም የምንወረውረው፣ አፍራሽ አይደለንም እኛ። አዎ፣ አጀንዳ ሰጥተው ከሆነ ተናገር በቅጡ። እነ ምህረተአብ አጀንዳ የሰጧቸው ብዙ ፓስተሮች አሉ። ገብረ ኢየሱስ የተባሉ በደጅ ያሉ በአፋፍ ያሉ አሉ። ስለዚህ አያምርም፣ በቃ አያምርም። እና ከእውነት ጋር መቆም ይሁንልን። እኛም እያወቅናችሁ ነው አሁን በጣም። አዎ፣ የአጥቢያ ምዕመኖቻችሁ ቢሰሟችሁ እኛ አንሰማችሁ አንሰማም። ወንጌልን ካልሰበካችሁ እኛ እንደርሳችኋለን። እናንተ እንደውም ተሐድሶ ለኦርቶዶክስ እንደሚያስፈልግ ለጴንጤም ያስፈልጋል የሚል አቋም አለ። አይምሰልህ። የተሐድሶ እንትኖች አሁን የተነሱት በጣም አደገ ኃይለኞች ናቸው። በእግዚአብሔር ቃል ዋጋ በመክፈልም ስለሚያልፉ በውርርድ ነው የሚያገለግሉት። ሰምቶ በእሳት የሚመልስ እርሱ አምላክ ነው ብሎ እንደተወራረደ ተወራርደው የሚያገለግሉ ናቸው። ይህ እንደዚህ ፓስታ ፓስታ ይሄ 50-50 አይነት አገልግሎት የለም እና ይህንን ልነግርህ እፈልጋለሁ። ሌላው እንደው ትንሽ ነገር ልጨምር እና የሃይማኖት ጦርነት ይነሳል ብለህ ከምታስብ መጸለይ የተሻለ ነው። ጸልይ፣ ከተነሳም ይነሳ። ጌታ አዋቂ ነው። እግዚአብሔር ጦርነትን ይሽራል ይላል ምዕራፍ 45 መዝሙር ላይ፣ ቀስትን ይሰብራል ይላል። አትፍራ፣ አይዞህ።
አዎ። ሌላው ልል የምፈልገው ትንሽ ነገር ልጨምር። ወንጌልን በተመለከተ የዘላለም ሕይወት እንዳለን የተነገረን ብቻ ሳይሆን የተጻፈልንም ነው ወዳጄ። ስለዚህ የተነገረውን ነገር የምንናገር ብቻ ሳይሆን የተጻፈውንም የምንናገር ነን። የተነገረውን የምንናገር ብቻ የተጻፈውን፣ በተጻፈው አትፈር፣ ከተጻፈው አትለፍ። የተጻፈውን የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ። የተጻፈውን መናገር እንዴት ያሳፍራል? የተጻፈውን it's already written፣ ተጽፏል እኮ። ከተጻፈው በላይ ማንም አይደለም። ጲላጦስ እንኳን የጻፍኩትን ጽፌያለሁ ብሎ የለ እንዴ? እንኳን አይደለም በጌታ መንፈስ የተጻፈ መጽሐፍ ቀርቶ የተነገረ ብቻ ሳይሆን የጌታ ወንጌል የተጻፈም ነው። የተጻፈን መናገር የሁላችንም ድርሻ ነው። የኃጢአት ስርየትን በተመለከተ ኃጢአታችሁ ስለ ስሙ ተሰርዮላችኋል ብዬ ጽፍላችኋለሁ ይላል። የተጻፈ ነው። የዘላለም ሕይወት የኃጢአት ስርየት የተጻፈ ነው። የተነገረ ብቻ ሳይሆን የተጻፈንም ነው የምንናገረው። የተነገረውና የተጻፈውን መናገር አያሳፍርም። ለዚህ ነው ኢየኀፍር ምህሮቶ ወንጌለ፣ በወንጌል አላፍርም ያለው። በዚህ ነገር አትፈር። አፋዊ ብቻ አይደለም። ይሄ ሰዎች እንደፈለጉ ቃላት እያሳመሩም ወይም ደግሞ ራፍ ቃል የሚናገሩ ሳይሆን የተነገረ የተጻፈ ነው። አዎ በጌታ የተነገረ ነበረ ነው የሚለው። እንደውም የሰሙትም ለእኛ አጸኑት ይላል። የተጻፈም ነው። ለምን እንዲነገር ስለሚፈልግ ጻፈው፣ ተጽፎላችኋል አለ። በቃ ስለዚህ ጠብን ብትፈራም እንኳን አንዳንድ ተቃውሞ ተጽፏል፣ እኔ ምን ላድርግ በልና ንገራቸው። በቃ ተጽፏል። እኔ አሁን አንዳንድ ሰዎች በጣም ስራቸው ተተርትሮ ቢመጣ already it is written ነው የምላቸው። ተጽፏል። እኔ ልፍቀው የእግዚአብሔርን ቃል አልችልም። ተጽፏል። በቃ ከእግዚአብሔር ቃል በላይ የሆነ ማንም የለም ብዬ በዚህ እረታለሁ ማለት ነው። በዚህ እናገራለሁ። ሊከለክለኝ ማንም አይችልም። ስለዚህ አንፈር በተጻፈው። በወንጌል አላፍርም ነው ያለው። አስቀድሞ ኋላም ለግሪክ ሰው እግዚአብሔር ኃይል ለማዳን ነው። በወንጌል አትፈር። ይንካ። ወንጌል የሰዎችን ሕይወት ከነካ ይንካ። ኢየሱስ እኮ በእኔ ባታምኑ በኃጢአታችሁ ትሞቱ ዘንድ አላችሁ ብሏል አይደል? ዮሐንስ ወንጌል ምዕራፍ 8 ላይ ቶሎ ቶሎ ልበልልህ፣ በጣም የሚጠቅም ስለሆነ ነው ይሄን የምናገረው። ዮሐንስ ወንጌል ምዕራፍ 8 ላይ በእኔ ባታምኑ በኃጢአታችሁ ትሞቱ ዘንድ አላችሁ አለ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። ዮሐንስ ወንጌል 8:24 ላይ በኃጢአታችሁ ትሞታላችሁ አለ። አየህ፣ እንደዚህ ብለን መናገር አለብን። አይደለም ተለሳልሰን ቀርቶ ኢየሱስ እንደሆነ ባታምን በኃጢአት ትሞታለህ ማለት አለብን። ኢየሱስ እንዲህ ብሎ ተናግሯል። ጳውሎስ መጽሐፍትን እየጠቀሰ አስረድቷል። እና የሚያሳድደውን ወንጌል የሚጠላውን ይሰብካል ተባለ። መጽሐፍትን እየጠቀሰ አስረጃ አድርጎ አየህ፣ ወንጌል ግልጽ ነው። በቃ አንድና አንድ ብቻ፣ ጭምርማሪ የለውም፣ ቅጥልጣይ የለውም። ስለዚህ አትፈር፣ በወንጌል ስበክ። የሚያሳድደውን ነው ጳውሎስ ያንን የሚቃወመውን ወንጌል ይሰብካል ያሉት ሰዎች። ጌታ አይደለም ያለው፣ ሰው ነው ያለው። ምን ያህል እንደተለወጠ እንደተወረሰ በወንጌል ታያለ ማለት ነው። አዎ እና ብዙ እኮ የተበረዙ አሉ። የተበረዙ ወንጌል ምናምን ብሎ ሲጠይቅህ ጋዜጠኛው አክሊለ ይሄ እኮ መደንፋት አይደለም፣ በዚህ ልክ መደንፋት አይገባም፣ ልክን ልናውቅ ይገባል ብለህ ድንፋታ እንደሆነ ድንፋታ አይደለም። በጣም ከመረመርከው ትክክለኛ ነገር ነው እየተሰራ ያለው በትውልዱ። ትውልዱ ወንጌል ከሰበከ በምንም አይነት መንገድ ይሁን ይስበክ። እግዚአብሔር አዋቂ ነው። በልቡ በተቃጠለው ነገር መጽሐፉን ይናገር እንጂ ይስበክ። ድንፋታ አይደለም። ይሄ ድንፋታ አይደለም። ከእኛም በፊት የሰበኩትን አባቶች ሁሉ እየተቃወምክ ነው ያለው። አዎ፣ ጌታ ኢየሱስ በግልጥ የሰበከባቸውን ማርቆስ 10 17 እስከ 31 አንድ ፈሪሳዊ ተንበረከከለትና የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ በጠየቀው ጊዜ ኢየሱስ የሰጠው መልስ ነበረ። በሕግ ምን ታነባለህ? ከዛ በኋላ ያለህን ሁሉ ሽጠህ ተከተለኝ፣ ያኔ ታገኛለህ ሲለው ፊቱ ጠቆረ ይላል። ሰዎች ሊከፉ ይችላል። በኢየሱስም ዘመን እኮ ይሄ ፈሪሳዊ የተንበረከከው ሊያው አልተንበረከኩም እኮ የኛ ኦርቶዶክሳውያን። አዎ፣ ፊት ለፊት ነው እየተቃወሙ ያሉ። የተንበረከከው ፈሪሳዊ እንኳን ያለህን በሙሉ ሽጠህ ተከተለኝ፣ ብዙ ገንዘብ ነበረውና ፊቱ ጠቆረ ይላል፣ ተመለሰ ይላል። ለምን ያለህን ሽጠህ ሲለ ሊያደኸየው ሊያከስረው እኮ አይደለም፣ ህይወትህን ለእኔ ስጠኝ ነው ያለው። በቃ እውነቱን ግልጽ አድርጎ ነገረው። ያኔ ነው ፊቱ የጠቆረው። አንዳንድ ሰዎች በሚነገረው ወንጌል ፊታቸው ሊጠቁር ይችላል፣ ተንበርክከው እንኳን፣ እና በትክክል እንዲወረስ ሊያደርገው ነው ይሄንን የነገረው። ስለተንበረከከለት ኢየሱስ የሆነ አላለም። የተንበረከከ ሁሉ አማኝ አይደለም፣ ተከታይ አይደለም። እና እውነቱን ነገረው። እውነቱን እንዲያርገን ልንነግር ይገባል። ሰዎች እኮ offend ሊሆኑ ይችላሉ፣ ሊቆጡ ይችላሉ፣ ፊታቸው ሊጠቁር ይችላል። It's okay, it's okay። መፍራት የለብንም። It's okay። Offend ማድረግ የለብንም ምናምን ስትል ስለሰማሁኝ ነው። በእኔ ባታምኑ በኃጢአታችሁ ትሞታላችሁ ማለት እኮ offend ያደርጋል። እውነት ነው። በኢየሱስ ሰው ካላመነ በኃጢአቱ ይሞታል። አንተም እኮ ባታምን በኢየሱስ ልንገርህ አይደል በኃጢአት ትሞታለህ። ይሄ ሰው ይሄ ንግግር offend ያደርገዋል። Offend ለማድረግ ፈልገን አይደለም። መጽሐፉ ራሱ አንዳንዴ offend ያደርጋል። እኛ ቀስ ብለን ስለተናገርን ጮኸንም ሳይሆን መጽሐፉን ስንናገር ዓለም በክፉ ስለተያዘ offended ሊሆን ይችላል። Offend ስለሆነ ታዲያ በየትኛው ጥበብ ነው የምታስተምረው? እና ደግሞ offended የሚሆነው አንዳንዶችን ከእሳት ነጥቃችሁ አድኑ ስለሚል ይሁዳ ቁጥር 22 ወንጌል ፍጥነት አለ። እሳት አደጋ መኪና ታውቃለህ እንዴ? መኪናዎች ሁሉ ይለቁለታል እኮ፣ መብራት፣ የመኪና መብራት ምናምን አያስቆመው፣ እየጮኸ ነው የሚሄደው። ወንጌል እንደዛ ነው። እሳት አደጋ ማለት አዎ፣ እሳት እንዳይቃጠል፣ ቤት እንዳይቃጠል፣ ንብረት እንዳይጎዳ እንትን የገሃነሙ ደግሞ ይብሳል። የሁለተኛው ሞት እኮ የዘላለም፣ በሁለተኛው ሞት እኮ እሳት አለ። ስለዚህ ከእሳት ለመናጠቅ ሰዎች እንደዚህ አይነት ቃላት ሊናገሩ ሰዎች ፊታቸው እስኪጠቁር ሊደርሱ ይችላሉ። በሚነገረው እውነት በኢየሱስ ባታምኑ በኃጢአታችሁ ትሞታላችሁ። አዎ፣ ከእሳት ነጥቆ ለማዳን እንዲህ አይነት ቃሎች ይነገራሉ። ስለዚህ በትንሽ በትልቁ offend የሆነ ሁሉ በቃ አደፍርሰነዋል፣ ጎድተነዋል ማለት አይደለም። Offend ም እኮ መሆን ለመልካም ነው። ሄዶ ጌታ offend ካረገው በኋላ ይለውጠዋል። አንዳንድ ጊዜ በማባበል አይለወጥማ። አዎ፣ አንዳንዴ offend በሆንባቸው ቃሎች ነው የምንፈወሰው። ታመን፣ አዎ፣ ታመን ጌታም ይፈቅዳል እኮ። የአልዓዛር ህመም እኮ ለበጎ ነው ብሏል። አይደለም እንዴ? ለሞት አይደለም የአልዓዛር መታመም ብሎ ተናግሯል እኮ። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አልዓዛር ታሞ እስከ መሞት ደረጃ ደርሷል። ነገር ግን ቀሰቀሰው። አንዳንዴ እኮ ሰዎች ታመው ሞተውም ነው የሚቀሰቀሱት ሕያው የሚሆኑ። ስለዚህ ወንጌል ሽሩሩን ብቻ አይደለም። አንዳንድ ጊዜ እንደዚህም ነው። ሰዎች በሰጣቸው talent፣ እግዚአብሔር ባሳያቸው ነገር በመንፈስ ቅዱስ ጸልየው እኮ ነው የሚያገለግሉት። ስለዚህ ያ የሚናገሩት ነገር ለአንተ የሚሰራ ባይመስልህ ለጌታ ግን ይሰራል።
በዛች በትንሿ በዛች እኮ የንዕማን ለምጽ እኮ የተፈወሰው በዛች ብላቴና አይደል እንዴ? ሄዶ ኧረ ሄዶ ቢታጠብ ቢነጻ እኮ ምናምን ብላ አይደለም እንዴ? አትናቅ ሰዎችን፣ አየህ፣ አትናቃቸው። በነዛ በትንንሽ ብላቴኖች በየስቴዲየም በሚሰብኩ ሰዎች እኮ በእነሱ ስንት ትልልቅ ሰው ለምጻሙ ሊፈወስ ይችላል። አንተ ግን አይመስልህ። አንተን የሚመስሉ በጣም ፓስተሮች ከረባት ነው የሚያዩ፣ ግን መሆን የለበትም። አዎ። ስለዚህ ወንድሜ እነዚህን ጥቅሶች እያቸው። ዮሐንስ 8:24፣ ይሁዳ ቁጥር 22፣ ማርቆስ 10 17 እስከ 31። ወንጌል እንዲህ ነው። ብዙ ልልህ እችላለሁ፣ ግን ባልናገር የተሻለ ነው። በቃ እንግዲህ አሁን የወንጌል ዘመን ስለሆነ እገሌ ወገሌ ብሎ ነገር የለም ወዳጄ። አሁን የምንኮፋፈስበት በቃ አንቱ አንቱ የምንባባልበት አይደለም። የወንጌልን ስራ ሰርተን ጌታን የምናከብርበት ዘመን ነው። ስለዚህ ወንጌልን ከሰራ ስራ፣ ካልሰራ ደግሞ ለሚሰራ ተው እንጂ ያልሆኑ አስተያየቶች፣ ኢ መጽሐፍ ቅዱሳዊ የሆኑ ምላሾች መስጠት አግባብ አይደለም። ማንኛውም ፓስተር ይሁን እኔ ምንም የሚያስፈራኝ ነገር የለም። ማንኛውም በቃ እንደውም አሁን እያጠፉብን ያሉት ፓስተሮች ናቸው። ፓስተሮች እንደው አንተ ብቻ አይደለም፣ ሌሎችም ፓስተሮች በአስተዳደር ዙሪያ አይነኬ የሆኑ መብታቸውን ለማስከበር በቃ ነግሬሃለሁ። ባለፈውም one man leadership ስለለመዳችሁ የሚገስጻችሁ፣ የሚመክራችሁ፣ የሚናገራችሁ ስለሌለ እናንተ ትቀመጣላችሁ፣ ጌታ የሚሰራውን ይሰራል። ይልቁኑ ተስማምተን በትህትና የእግዚአብሔርን ስራ ብንሰራ፣ አለበለዚያ በፍጹም በስልጣኔ አሸሸዋለሁ፣ አበረዋለሁ፣ አጠፋዋለሁ ብለህ ብትል አንተ ትጎዳለህ። አዎ፣ የተሐድሶን እንቅስቃሴ የሌሎችንም ሰዎች እንቅስቃሴ በካቶሊክ ዙሪያ ራዕይ ያላቸው፣ በኦርቶዶክስ፣ በሙስሊም ያላቸውን ሰዎች ምስክርነት ማበላሸት አትችልም። ማናቸውም ፓስተሮች አትችሉም፣ መሪ ነን በሚል በፍጹም እግዚአብሔር የቀሰቀሰውን እንቅስቃሴ ማንም አያዳፍንም። አዎ፣ ይልቁኑ በመመካከር በቃ በመነጋገር በመመካከር የጎደለን ነገር በመሙላት በፍቅር ይቻላል እንጂ እንቅስቃሴ እግዚአብሔር ያነሳሳውን ነገር ይሄ ራሱ የጎዳና ምስክርነት ማንም አያቆመው። ማንም በአስተያየታችን ጠቢባን ነን፣ ትንኝን እናጠራለን፣ ራሳችንን ማንጻት ሳይቻለን የሌላውን ጉድፍ እናያለን ብሎ ዘምሯል ተስፋዬ ጋቢሶ። በአስተያየት ጠቢብ መሆን የሌላውን ጉድፍ እንደውም የጻድቅ ዓይኖች በራሱ ላይ ናቸው፣ ለአንተ ነው የሚሆነው። አዎ፣ እነዛ ወንጌል ነው እየሰሩ ያሉት፣ ማንም አያያቸው። ግን ፓስተር ዳዊት የወንጌል ልብ ስለነበረው ቢሾፕ ዳዊት እንዲህ አድርጎ አበረታታ። እግዚአብሔር ነፍስ አልቀረልኝም። እኔ በጣም ነው ልቤ የተነካው። እንዲህ ብታደርግ ነው የሚሻለው እልሃለሁ። ጌታ ኢየሱስ ይባርካችሁ፣ ተባረኩ። ይሄንን ቪዲዮ በዋነኝነት ለፓስተር ቸሬ አድርሱልኝ፣ እንደገናም ደግሞ ለሌሎች ሰዎች ይድረስ እላለሁ። በጣም ነው የምወዳችሁ ማከብራችሁ። ዘመናችሁ ይባረክ። ተባረኩ። ሰላም ሁኑልኝ።